አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አልሐምዱሊላህ ረቢል ዓለሚን። እንግዲህ እንደተለመደው የነቢያቶች ትረካ ላይ እንደሆነ ታውቃላችሁ ማለት ነው። የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ታሪክ ተጠናቆ የዛሬው እንግዳችን ነቢዩላህ ኢልያስ ዓለይሂ ሰላቱ ወሰላም ናቸው። ወደ እነሱ በአላህ ፍቃድ እናመራለን ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮቹም like፣ share እያደረጋችሁ እስከ መጨረሻ አብራችሁን ቆዩ። የዛሬው እንግዳችን ነቢዩላህ ኢልያስ ኢብን ያሲን ኢብን ፈንሐስ ኢብን አልዓዛር ኢብን ሃሩን ኢብን ኢምራን በማለት የዘር ሐረጉ የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ወንድም ከሆነው ከሃሩን ይመዘዛል። ከነቢዩላህ ኢሳ ዓለይሂ ሰላቱ ወሰላም ውልደት ከ933 ዓመት በፊት ነቢዩላህ ኤልያስ ዓለይሂ ሰላቱ ወሰላም በደማስቆ በስተምዕራብ በኩል በምትገኝ በዓለባክ በምትባል ሀገር ላይ ላሉ ሰዎች በነቢይነት አላህ ልኮትም ነበር። የበዓለባህ ነዋሪያን በአንድ ትልቅ ንጉሥ የሚመሩ ህዝቦች ሲሆኑ በአምላክነትም የሚያምኑበት ወይም በዓል የተባለ ጣዖትም አላቸው። ነቢዩላህ ኤልያስም ዓለይሂ ሰላቱ ወሰላም የማይጠቅምንና የማይጎዳን ጣዖት ትተው ኃያሉን አላህን በብቸኝነት እንዲያመልኩ ለረዥም ዘመናት ቢማጸናቸውም ህዝቡና ንጉሱ ግን ሊታዘዙትም አልቻሉም ነበር። ይህን የኡመቱን እምቢተኝነት የተመለከተው ነቢዩላህ ኤልያስ ዓለይሂ ሰላቱ ወሰላም አላህን ያ አላህ፣ እነዚህ ሰዎች አንተን መገዛት እምቢ ብለው ሌላን አካል ማምለክን መርጠዋልና አንተ የለገስካቸውን ሲሳይ ንፈጋቸውም አለው። አላህም ያን የሰጣቸውን ሲሳያቸውን ጉዳይ በአንተ እጅ አድርጌያለሁ፣ እንደፈለግክ ማድረግም ትችላለህምም አለው። ነቢዩላህ ኤልያስም ዓለይሂ ሰላቱ ወሰላም ዱዓ አድርጎ ለ3 ተከታታይ ዓመታት ዝናብን አቋረጥባቸው። ምድሪቱ እጅጉን ደረቀች። ያ ጠማማ ህዝብ የሚቀምሰው አጣ። ነቢዩላህ ኤልያስም ዓለይሂ ሰላቱ ወሰላም ዱዓ አድርጎ ዝናብ ካቋረጠባቸውን ጊዜ አንስቶ ቃሲዮን በተባለ ተራራ ላይ በሚገኝ አንድ ዋሻ ውስጥ ተደብቋል። ለሱ የተደከመለትን የተመደበለትን ሪዝቅ ሁለት አሞራዎች ይዘውለት ወዳለበት ስፍራ ይመጡ ነበር። አንዳንዴም ተደብቆ ወደ ከተማይቱ በመግባት አንዳንድ ሰዎች ቤትም ያድርም ነበር። ምናልባት ነቢዩላህ ኤልያስ ዓለይሂ ሰላቱ ወሰላም ከተማ ገብቶ ካደረ ህዝቡ ነቢዩላህ ኤልያስን ዓለይሂ ሰላቱ ወሰላም ሳያዩት በያዘው የዳቦ ሽታ አማካኝነት ያለበትን ቤት ይደርሱም ነበር። እሱም ይሸሻል። ከዕለታት አንድ ቀን ነቢዩላህ ኤልያስ ዓለይሂ ሰላቱ ወሰላም ከዋሻው ወጥቶ ወደ ከተማ በመግባት አንድ ሴትዮ ቤት ሊያድር በገባበት እዚያው ቤት ውስጥ አንድ የሰዓ ኢብን ኽጡብ የተባለ በሽተኛ ልጅ አገኘ። ከዚያም አላህ አፊያ እንዲያደርገው ዱዓ ባደረገለት መሰረት አላህም የሰዓን አፊያ አደረገው። የሳዕ በነቢዩላህ ኤልያስ ዓለይሂ ሰላቱ ወሰላም አማካኝነት ፈውስን ካገኘም በኋላ በነቢዩላህ ኤልያስ ዓለይሂ ሰላቱ ወሰላም አማካኝነት አምኖ የኤልያስ ጥሩ ቁራኛው ሆነ።
የትም ይሂድ የትም አይለየውም ነበር። በመጨረሻም በዚያ ሀገር የሚገኘው ንጉስ ሲሞት በምትኩ ሌላ ንጉስም ተተካ። ነቢዩላህ ኤልያስም ዓለይሂ ሰላቱ ወሰላም እዚህ አዲሱ ንጉሱ ዘንድ በመምጣት ዳዕዋ አደረገለት። ስለ አላህም ትልቅነትን ስለ ቀደም ህዝቦችም አክሎም ነገረው። ንጉሱም መልካም አስተዋይ ነበርና ራሱም ህዝቡም ወደ አላህ አምልኮ ተጠቃለው ገቡ። ይሁን እንጂ 10,000 የሚያህሉ ህዝብ 10,000 የሚያህሉ የህዝቡ ክፍሎች ወደ እስልምና መግባትንም ቢማሉ ለማግባባትም ቢሞክራቸውም ሊሰሙም ባለመቻላቸው ንጉሱ ሁሉንምም ገደላቸው። በዚህ ሁኔታ ላይ ሳሉ የነቢዩላህ ኤልያስ ዓለይሂ ሰላቱ ወሰላም እድሜው ገፍቶም ነበርና ጓደኛው የስአን በሱ ቦታ በነብይነት ተክቶ ይህ ነው ተብሎ በታሪክ መዛግብት በማይታወቅ እድሜው ይችን ዓለም በሞት ተገላገላት። የነቢዩላህ ኤልያስ ዓለይሂ ሰላቱ ወሰላም የኤስአ የኤልያስን መንሐጅ ወይም መንገድና ወይም ሸሪዓ ህግ በመከተል ህዝቡን ለረዥም ዓመታት በነብይነት ካገለገለም በኋላ የስአም ይህ ነው ተብሎ በማይታወቅ እድሜው ይችን ዓለም በሞት በመሰናበት ከሟች ነቢያቶች ተርታም ተሰለፈ። ነቢዩላህ ኤልያስ ዓለይሂ ሰላቱ ወሰላም እዚህ ላይ ይጠናቀቃል። ቀጣይ ክፍል የነቢዩላህ ዳውድ ዓለይሂ ሰላቱ ወሰላም ታሪክ ይሆናል። እስከ መጨረሻ ድረስ አብራችሁን ቆዩ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።